اللي ما تصلي أو تأخرت عن صلوات. يقول النبي صلى الله عليه وسلم: العهد الذي بيننا وبينهم الصلاة، فمن تركها فقد كفر. والله ما فكر في كثير من الانتحارات شباب الأمة إلا لأنهم ابتعدوا عن الصلاة. والله ما ضاقت بهم الأنفس إلا لأنهم ابتعدوا عن الصلاة. والله ما نسعد إلا بالصلاة. يلي لك سنوات ما تصلي، يلي في صلاة الفجر قدمت المخدة والفراش على صلاتك، والله ما تسعد إلا بالصلاة. الله أعظم في قلبك من مخدتك وفراشك. يا الغالي واللي تأخرت عن صلوات، أسألك بالله وش اللي أخرك عن صلاتك؟ ليش عندك في كل يوم تأخير عن صلوات؟ إيش قدمت على صلاتك؟ لن تنفع.
ነቢዩ ሙሐመድን ክብርና ረመት በሳቸው ላይ ይሁን ከልቤ እወዳቸዋለሁ። ለምን መሰላችሁ የምወዳቸው? እሳቸው የተወለዱት መካ ነው፣ ያደጉትም መካ ነው። ነገር ግን ስለ መካ ከመጻፋቸው በፊት ስለኛ አገር ቅድም አባቴ ፕሮፌሰር እንዳሉት እውነተኛይቱ ምድር እንደገና ደግሞ መርቀዋታል። ስለዚህ እኛ ኦርቶዶክሳውያን ከሙስሊም ጋር ያለን ግንኙነት የነቢዩ ምርቃን ራሱ አበሻውያን ስለሆን ይህንን በማሰብ እንደ አባቶቻችን በእውነቱ እንኳን የብዙ እምነት አባት የሆኑትን ቀርቶ የኛ መጽሐፍ ምን ይላል? አንደኛ ጴጥሮስ ምዕራፍ 2 ቁጥር 17 ላይ ሁሉን አክብሩ ይላል። እንደገና በሃይማኖት አባትነት ደግሞ የሐዋርያት ሥራ ምዕራፍ 23 ቁጥር 5 ላይ የሃይማኖት የሌላውን የሃይማኖት አባት እንደዛው አክብሩ ይላል። ነቢዩ ሙሐመድ ደግሞ ለኛ እሴታችን ናቸው። ቅድም እንዳሉ በአረቡ አገር የሀበሻ ምድር እንድትታወቅ ስለሰሩልን ለዚህ ውለታ ልንወዳቸው ይገባል። የጥንቷን ሙስሊምና ክርስቲያን የሚዋደድባትን ድንቅ የሀበሻ ምድር እግዚአብሔር ይመልስልን።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ።
ያ ተሳዳቢው ሰው ሙሽሪኩ ጉረኛ ተማረከ መጣ ዳግም ሁለተኛ፣ ከሺህ ጦረኛ ያ አንድ ወረኛ ስባል እንሰማለን በዚህ በአገርኛ። ታስሮ ተወሰደ ለአላህ መልእክተኛ፣ ቃሉን ያፈረሰ ምላሱ አደገኛ፣ ሞት ተፈረደበት ስራውን ያገኛል የጦር ወንጀለኛ፣ ምህረት የሌለው ወሕደሁ ላ ሸሪከ ለው።
ረሱል ማነካውን ወዳጄ ማነካው ሙስሊም ማነካው ሀገሬ ማነካት ወገኔ ማነካውን እስላም ማነካው ይወርዳል እንባቸው በመንታው በመንታው መቻለ ተሰበረን ትልቁ እንደ ልጅ ቢከፋቸው እንጂ ቢብሳቸው ነው እንጂ አዳኝቱን ውሻን ነከሰቻት በግ።
በነቢዩ ቤት እንኳን የተከሰተው ልንገራችሁ። ነቢዩ አንድ አይሻን ጠሯት። በጣም ይወዷት ነበር። ያ አይሻ አሏት። እህ አለች። አንቺ እኮ በእኔ በጣም ደስተኛ ስትሆኝና በእኔ ስትቆጪ አውቀዋለሁ አሏት። ያ አላህ መልእክተኛ እንዴት ታውቀዋለህ አለች። ረሱልን ተመልከቱ እንዴት smart እንደነበሩ። ያ አይሻ አሏት፣ በእኔ ደስተኛ ስትሆኚ ስትመይ ምንድን ነው የምትይው? ورب محمد ነው የምትይው። በሙሐመድ ጌታ የሆነብኝ ነው የምትይው። በእኔ ስትቆጭ ደግሞ ورب إبراهيم ነው የምትይው። በኢብራሂም ጌታ ይሁንብኝ ነው። እሳቸው አይወሱም። አይሻ ድንግጥ አለች። ለካ ይዘዋታል። ምን አለች? ያ አላህ መልእክተኛ ስምህን እንጂ እኮ ሌላ ምተው ነገር የለውም አለች። ያኔ አንተ في قلبي፣ አንተማ ውስጤ ነህ። ያው ስቆጥ
ሰለምን መስደብ ፀሐይ ላይ ምራቅ እንደ መጥፋት ነው። ነብዩ ሰለላሁ ዐለይሂ ወሰለምን መስደብ ፀሐይ ላይ ምራቅ ላይ መጥፋት መሞከር ነው። ፀሐይ ላይ ምራቅ ቢተፋ አንድ ሰው ምራቁ ተመልሶ የት ነው የሚመጣው? ፊቱ ላይ ነው የሚመጣው። ሌላ ነገር የለውም። ዓለም ላይ ያሉ ኢንሳይክሎፒዲያዎች በአጠቃላይ፣ ኢንተርኔቶች በአጠቃላይ ስለ ነብዩ ሰለላሁ ዐለይሂ ወሰለም ለማጥላላትና ለመሳደብ ዝግጁ እንኳን ቢሆኑ የነብዩ ክብር ይጨምራል እንጂ አይቀንስም። በተከታዮቻቸው ልቦና ውስጥ የነብዩ ሰለላሁ ዐለይሂ ወሰለም ፍቅር ዕለት ተዕለት እየጨመረ ይሄዳል እንጂ አይቀንስም። ለዚህም ነው አላሁ ስብሓነሁ ወተዓላ የነብዩ ሰለላሁ ዐለይሂ ወሰለምን ክብር በተለያየ መልኩ ከፍ አድርጓል። መግቢያ ላይ የቁርአን አንቀጽ ቀርቻለሁ። ሱረቱ ፈትህ ምዕራፍ 48 ቁጥር 9። ሱረቱ ፈትህ ምዕራፍ
ረሱላችንንም የተሳደቡ አሉ። ሱብሓነላህ፣ ባስተማሩ እውቀትን እወቁ ስላሉ እንዴት እንደዚህ ንቁ እስልምናን እወቁ ብሎ ባስተማሩ የምንፈልገውን ስለሰጡን እንዴት እንሰድባቸዋለን? ሱብሓነላህ ወላሂ በጣም የሚያሳዝን ነገር ነው። እንዴት ረሱልን የሚሳደብ አንደበት ይኖራቸዋል?
መሳሪያ ያልታጠቁ ጦር ያላዘመቱ ዓለሙን በሰላም በፍቅር ረቱ።
ሰው
በነገራችን ላይ ነጃት ከ2 ሰዓት በፊት ተይዛለች። ግን እኛ ከነጃት በጣም ብዙ ትምህርትን ነው መማር ያለብን። ሌላ ሀገርም ሳውዲም ሆነን ሌላ ሀገርም ሆነን የማንንም እምነትና ብሔር ባንሰድብ፣ ሁላችንም በአንድነት ማንም ሰው በፈለገው ነገር ማመን ይችላል። እቺ ልጅ የገዛ እምነቷን ነው የተናገረችው። እቺ ልጅ በ comment ተሳስታ ነው። በ comment ሰጥቷት አሳሳቷት። እኛም ማድረግ ያለብን comment እንኳን ሲሰጠን ለዛ comment መጥፎ ቃላትን ባንናገር ነገ ላይ ደርሶ ዋጋ ስለሚያስከፍለን ማለት ነው። ለዚች ልጅ ጸሎት እናድርግላት፣ ፍርዱ እንዲቀልላት ማለት ነው። ምክንያቱም ደጅ ደጅ ላይ ቆማ የምጠብቀና ስላለቻት እርግጠኛ ነኝ ሙስሊም እህቶች ወንድሞች እውነት ጨክኖባት ሳይሆን በዲናቸው ስለመጣች ነው። እነሱም ተጠያቂ ናቸው። ዲናቸውን ካላስከበሩ እነሱም ተጠያቂ ስለሚሆኑ ነው። በእነሱም መፍረድ አንችልም። ግን ከዚች ልጅ ላይ እኛ ትልቅ ትምህርት ነው መማር ያለብኝ ማለት ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ነቢዩ ሙሐመድን ክብርና ረመት በሳቸው ላይ ይሁን፣ ከልቤ ወዳቸዋለሁ። ለምን መሰላችሁ የምወዳቸው? እሳቸው የተወለዱት መካ ነው፣ ያደጉትም መካ ነው። ነገር ግን ስለ መካ ከመጻፋቸው በፊት ስለኛ አገር ቅድም አባቴ ፕሮፌሰር እንዳሉት እውነተኛይቱ ምድር እንደገና ደግሞ መርቀዋታል። ስለዚህ እኛ ኦርቶዶክሳውያን ከሙስሊም ጋር ያለን ግንኙነት የነቢዩ ምርቃን ራሱ አበሻውያን ስለሆን ይህንን በማሰብ እንደ አባቶቻችን በእውነቱ እንኳን የብዙ እምነት አባት የሆኑትን ቀርቶ የኛ መጽሐፍ ምን ይላል? አንደኛ ጴጥሮስ ምዕራፍ 2 ቁጥር 17 ላይ ሁሉን አክብሩ ይላል። እንደገና በሃይማኖት አባትነት ደግሞ የሐዋርያት ሥራ ምዕራፍ 23 ቁጥር 5 ላይ የሃይማኖት የሌላውን የሃይማኖት አባት እንደዛው አክብሩ ይላል። ነቢዩ ሙሐመድ ደግሞ ለኛ እሴታችን ናቸው። ቅድም እንዳሉ በአረቡ አገር የሀበሻ ምድር እንድትታወቅ ስለሰሩልን ለዚህ ውለታ ልንወዳቸው ይገባል። የጥንቷን ሙስሊምና ክርስቲያን የሚዋደድባትን ድንቅ የሀበሻ ምድር እግዚአብሔር ይመልስልን።
አሰላሙ አለይኩም። አንዳንድ ክርስቲያኖች ለልጅቱ ያዘናችሁ መስላችሁ እስልምናን ለመውጋት የምትሄዱበትን አካሄድ ግልጽ ነው፣ ብትቆጠቡ የተሻለ ይመስለኛል። ምክንያቱም ይህ የሃይማኖት ጉዳይ ስለሆነ ማለት ነው። እናንተ ጨካኝ፣ እስልምናችሁ ጭካኔ ነው የሚያስተምራችሁ፣ ለአረቦች አሳልፋችሁ ትሰጣላችሁ፣ እንደምትገደል እያወቃችሁ ለምትሉት ለሰደበችው ስድብ ተገቢውን የሆነ ቅጣት ማግኘት አለባት። በቃ እውነታው ያ ነው። አሳልፎ መስጠት ደግሞ በዛ ደረጃ ከመጣችሁ እግዚአብሔር እንደናንተ አመለካከት የገዛ ልጁን ለሰው ልጆች አሳልፎ የሰጠው ለምንድን ነው? እንደሚገሉት እያወቀ አይደለ እንደ ኢየሱስን አሳልፎ የሰጠው? ኢየሱስ ለሰው ልጆች ሲመጣ እንደሚገደል፣ እንደሚሰቅሉት፣ እንደሚገርፉት ያውቅ ነበር። አሳልፎ ሰጠ። ለምንድን ነው ራሱ ፍርዱን ያልሰጠው? ለምንድን ነው ፍርዱን መስጠት ያልቻለው? እንደናንተ አስተሳሰብ አይ አሳልፎ የሰጠው እኮ ፍቅሩን ለመግለጽ ነው። እኛም የረሱል ሰለላሁ ዐለይሂ ወሰለም ፍቅር የአላህን ሱብሓነሁ ወተዓላ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ